የሰይጣን ብልሃቱ ብዙ ነው። ነፍስን በድህነት ማሸነፍ ካቃተው ብልጽግናን ያመጣባታል። በስድብ ማሸነፍ ካቃተው ክብርና ውዳሴን ያስከትልባታል። በጤንነት ድል ማድረግ ካቃተው ሕመምን ያመጣል። በምቾት ማባበል ሲሳነው ከፍላጎት ውጪ በሆነ ስቃይ ይሞክራል። ከዚህም ጋር እጅግ መራር የሆነ ደዌ ያመጣል። ገና ያልጸኑትን ፈሪዎች ለእግዚአብሔር ያላቸውን ፍቅር ያቀዘቅዝባቸው ዘንድ ሰውነት በክፉ ንዳድ ይመታና ያከሳቸዋል። ሊቋቋሙት የማይችል ዋጥምም ያመጣባቸዋል። ኃጢአተኛ እንደመሆንህ ይህን ሁሉ ስታልፍ የፈጣሪን ፍርድ፣ የማይጠፋውን እሳት፣ የሚመጣውን ዘላለማዊ መከራ አስብ። ነገር ግን ተስፋ አትቁረጥ፣ እግዚአብሔር ይጎበኛልና ደስም ይበልህ። መገሰጽ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም የሚለውን ቃል አስበው። አንተ እንደ ብረት ነህ፣ እሳቱ ዝገትህን ያጠፋልሃል። ጻድቅ ሆነ በደዌ ብትመታ ከኃይል ወደ ኃይል ያሸጋግራል። ወርቅ ነህን? እሳቱ ያነጻል። የሥጋ መውጊያ ተሰጥቶሃልን? በዚህ መልክ የተፈተነ ማን እንደሆነ አስብና ተደሰት። ከቅዱስ ጳውሎስ ጋር አንድ አይነት መከራ መቀበል አንተ ክብር ነውና። በንዳድ ትሰቃያለህን? በብር ተመታሃልን? በእሳትና በውሃ መካከል አለፍን፣ ወደ እረፍት ማወጣህን ያለውን ቃል አስበው። አንዱን ስትሻገር ሌላውን ጠብቅ። በበጎ ሕሊና ውስጥ ሆነህና የከንፈርን መስዋዕት ሰዋ። እኔ ችግረኛ ቁስለኛ ነኝ። ይህንን የመሰለውን ድካም ከተቀበልክ ወደ ፍጹምነት ትደርሳለህ። እግዚአብሔር በጠራሁት ጊዜ ሰማኝ ብሏልና። አንደበትህን ክፈት። በእነዚህ የነፍስ ውጣ ውረዶች ውስጥ በማለፍ በጠላታችን ዓይነ ስር እያለፍን መሆኑን ትረዳ ዘንድ። ወደ እግዚአብሔር ለሚጓዙ በወጣን ጊዜ ብዙ ተጋድሎና ብዙ ስቃይ ይኖራል። በኋላ ግን የማያልቅ ደስታ ነው። ልክ እሳት እንደሚያቀጣጥል ሰው በመጀመሪያ በጢሱ ስለሚሰቃይ ያለቅሳል። በኋላ ግን የእሳቱን ሙቀት ብርሃን በሰላም ያገኛል። አምላካችን የሚባላ እሳት ነው እንዳለ እኛም በውስጣችን መለኮታዊን እሳት በእንባና ተግቶ በመስራት እናቀጣጥለው። ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ከጾም ጋር የተባበረ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። በገዳም ውስጥ ካለህ ወደ ሌላ ቦታ ትጓዝ፣ ያ እጅግ በጣም ይጎዳሃልና። የታቀፈችውን እንቁላሏን ትታ የምትጓዝ እርግብ እንዳይፈለፈል ለምታደርገው ሁሉ በዓቱን ጥሎ የሚዞር መነኩሴም ዙረት ባበዛ ቁጥር በእምነቱ ቀዝቅዞ ይሞታል። እንደ ቀራጩ ከፈሪሳዩ ጋር አብረህ እንዳትኮነን የሙሴን ትሕትና ምረጥ። ጠጣሩን አለቱ ልብህ ወደ ውሃ ምንጭ ሲለወጥ ታገኘዋል። አለመቆጣት መልካም ነው። ካጋጠመ ግን ሐዋርያው ይህን ለመሰለው ጾር ሙሉ ቀን አልሰጠህም፣ ፀሐይ አይግባ ብሏልና። ዘመን ሁሉ እስኪያልፍ ትጠብቃለህን? ያሳዘነን ሰው ለምን ትጠለዋለህ? ክፉ ያደረገብህ እርሱ አይደለም፣ ያ ክፉ ዲያብሎስ ነው እንጂ። በሽታን እንጂ በሽተኛን ሰው አትጥላ። ጠላት ዲያብሎስ እንድንፈጽሙ የሚፈልገው አይነት ገዳማዊ ሕይወት አለ። ታዲያ ሰማያዊና መንፈሳዊያን የገዳም ሕይወትን ከሰይጣናዊ እንዴት እንለየዋለን? ያለ ጥርጥር ወጥ በሆነ ምጣኔው ነው። ሁል ጊዜ አንድ አይነት የሆነ የጾም ሕግ ይኖራል። 4 ወይም 5 ቀን ከጾምክ በኋላ ልክ በሌላ ምግብ አትግደፍ። በእውነቱ አለማመጣጠን ምንጊዜም የጥፋት ምንጭ ነው። ወጣትና ጤናማ ከሆንክ በድካም ለምትሸነፍበት ለእርጅና ጭምር ጹም። በቻልከው መጠን ሀብት አከማች፣ መንፈሳዊ ሀብት ነው። በማትችልበት ጊዜ ትመነዝረው ዘንድ። በፍርክታዎች ውስጥ ተቀምጠው ጠባያቸው ግን በከተማ እንዳሉ ሰዎች የሆኑ ብዙ መናንያን አሉ። እነዚህ ጊዜያቸውን እያባከኑ በብዙ ሰዎች መካከል ተቀምጦ ሕሊናን ባህታዊ ማድረግ እንዲሁም በብሕትውና ተቀምጦ በሐሳብ በከተማ ውስጥ መኖር ይቻላል። ከጠላታችን ለመጠበቅ በሁሉም መንገድ መታጠቅ አለብን። ከውጭም ያጠቁናል፣ ከውስጥም ይቆሰቁሱናል። በዚህ ጊዜ ነፍስ በባህር ማዕበል እንደተመታች መርከብ ትሆናለች። ከውጭ ማዕበል ያነጋታል፣ ከውስጥ ደግሞ በተሰበረው ክፍል ውሃ ይገባባታል። በውስጥ በሚፈጠር ፍትወት የምንፈተነውን ያህል በአፋ በሚሰራ ኃጢአት እንፈተናለን። ስለሆነም ከአፋም ከውስጥም ራሳችን መጠበቅ አለብን። አንድ ወንድም አባ ጥጦስን እንዴት ልቤን መጠበቅ እችላለሁ ሲል ጠየቀው። አባ ጥጦስም አፋችንና ሆዳችን ክፍት ከሆነ እንዴት ልባችን መጠበቅ ይቻለናል?
ወደ ትሑት ስብዕና የሚመራው መንገድ የቱ ነው ሲል አንድ ወንድም ጠየቀው። እርሱም ሲመልስ የትሑት ስብዕና መገኛ መንገድ ራስን መግዛት፣ ጸሎትና ራስን የሁሉም ፍጥረታት የበታች አድርጎ ማሰብ ነው። ካህኑ አባ ጢሞቴዎስ ለአባ ጴሜን የሚከተለውን ነገረው። ግብጽ ውስጥ በዝሙት ስራ የምትተዳደር አንዲት ሴት አለች። ያገኘችውን ገንዘብ ግን በምጽዋት ትሰጠዋለች። አባ ጴሜንም እርሷ በዝሙት ስራ አትቀጥልም፣ የእምነት ፍሬዋ በውስጧ እያደገ ነውና አለው። የካህኑ የአባ ጢሞቴዎስ እናት ልታየው በመጣች ጊዜ ያቺ ሴት አሁንም በዝሙት ውስጥ ናትን ብሎ ይጠየቃል። እናቱም እንዲያውም ወዳጆቿ በዝተዋል፣ ነገር ግን የምትሰጠው ምጽዋትም በዚያው ልክ ጨምሯል አለችው። አባ ጢሞቴዎስም ይህንኑ ለአባ ጴሜን ነገረው። አባ ጴሜንም እርሷ በዝሙት ስራ አትቀጥልም ብሎ መለሰለት። በሌላ ጊዜ የአባ ጢሞቴዎስ እናት ስትመጣ ታውቃለህ፣ ያቺ ኃጢአተኛ ሴት እኮ አንተ ትጸልይላት ዘንድ አብራኝ ልትመጣ ፈለገች ብላ ነገረችው። ይህን ሲሰማ አባ ጢሞቴዎስ ለአባ ጴሜን ነገረው። ሂድና አግኛት አለው አባ ጴሜን። ያቺ ሴት አባ ጢሞቴዎስን አግኝታ የእግዚአብሔር ቃል ሲነግራት ልቧ በጸጸት ተሞላ፣ በእንባም ታጠበች። ከዛሬ ጀምሮ እግዚአብሔርን አጥብቄ ይዛለሁ፣ የዝሙት ስራም አልሰራም ስትል ቃል ገባች። ወደ ገዳም ገብታም እግዚአብሔርን ደስ አሰኝታ አረፈች። የመነኩሴ አክሊሉ ትህትናው ነው። ከመጠኑ በላይ የሚመሰገን የሚከበር ሰው ብዙ ኩነኔ ያገኘዋል። በሰው ዘንድ ከቁም ነገር ሳይቆጠር መልካም ስራ ሰርቶ ያለፈ ሰው ግን በሰማይ ታላቅ ክብር ይጠብቀዋል። ሊቀ ጳጳስ አባ አትናቴዎስ አባ ፓምቦን ወደ እስክንድሪያ ይመጣ ዘንድ ለመነው። አባ ፓምቦ ወደ እስክንድሪያ በወረደ ጊዜ አንዲት ዳንሰኛ ተመለከተና ቆሞ አለቀሰ። በዛ የነበሩት ሁሉ ለምን እንደሚያለቅስ ጠየቁት። ያስለቀሱኝ ሁለት ነገሮች ናቸው። አንዱ የዚህች ሴት ነፍስ መጥፋት ሲሆን፣ ሁለተኛው ደግሞ ይህች ሴት ታዳሚዎቿን የምታስደስተውን ያህል እኔ ፈጣሪን አለማስደሰቴ ነው። መነኩሴ መልበስ ያለበት ልብስ ከባቱ አውጥቶ ሊወረውረው እስከ 3 ቀን ድረስ ማንም ወርዶ ሊሰርቀው የማይችለውን ልብስ ነው። ልብ ካለ ትድናለህ። አባ ፓምቦ ቁጥረ ገጽ ሆኖ ይኖር ነበር። ፈገግ ብሎ እንኳን አያውቅም። አንድ ቀን አጋንንት ሊያስቁት ስለፈለጉ በእንጨት ፋኖስ ላይ የላባ ክንፎች ሰክተው እያወኩ ሂድ ሂድ እየተባባሉ ፋኖሱን ይዘውት በአየር ላይ ሄዱ። ይህን ሲያይ አባ ፓምቦ መሳቅ ጀመረ። ይህን ጊዜ አጋንንት ደስ ብሏቸው ፓምቦን አሳቅነው ብለው ጮሁ። አባ ፓምቦ ግን እኔ የሳኩት በተግባራችሁ አይደለም፣ ይህ ሁሉ አጋንንት ተሰብስቦ አንዲት ፋኖስ መሸከሙ ምን ያህል ደካሞች እንደሆናችሁ ስላረጋገጠልኝ ነው